ጤና ይስጥልኝ የኢትዮ ኒውስ ሚዲያ ተከታታዮች፣ ዛሬ የዕለቱን ዜና ይዘንላችሁ ቀርበናል። በመጀመሪያም ዋና ዋና ርዕሶች፣ 1340 ዓመቴ ነው የሚሉ ሰው ተገኙ። የአንበጣ መንጋ ጉዳት እንዳያደርስ ሁሉም የህብረተሰብ ክፍል ርብርብ ማድረግ እንደሚገባ ተገለጸ። ጠቅላይ ሚኒስትሩ በምክር ቤቱ በመገኘት ከአባላት ለሚነሱ ጥያቄዎች ምላሽ ይሰጣሉ ተብሎ ይጠበቃል። ኤምባሲው በኬንያ ስደተኞች ካምፖች ውስጥ የቆዩ ዜጎችን ወደ ሀገራቸው ሊመልስ ነው። ወደ ዝርዝር ዜና እናልፋለን። 1340 ዓመቴ ነው የሚሉ ሰው ተገኙ። ሐሙስ መጋቢት 23 ቀን 1957 ዓ.ም የወጣው አዲስ ዘመን ጋዜጣ 24ኛ ህትመት ቁጥር 79 እትምት ዕድሜ 1340 ዓመት ነው የሚሉ ሰውን አናግሮ ተከታዩን ዘገባ አስነበበ። 1340 ዕድሜ ያለው ሰው በሕይወት ይኖራል ብለን ባናምንም ወሬው እንዳያመልጠን ከአዲስ አበባ ወደ አባኮራ ሰፈር ሄድን። ከሸሁ ቤት ደረስን። እንግዳ መጣ ሲባሉ ከአጠና አልጋቸው ላይ ተነሱ። የሱሪያቸውን ጥብጣብ ሸምቅቀው ታጠቁ። ጋቢያቸውን አደገደጉ። ቁልፍ የበዛበትን ካፖርታቸውን ደረቡ። ደህና የቆመጥ ምርኩዛቸውን ይዘው ወደ ውጭ ወጡ። ሸሁ በሰፈራቸው የተከበሩ ናቸው። በተናገሩ ቁጥር የሰፈሩ ሴቶች መጀን ያላህ ተአምር ይላሉ። ዙሪያችንን የከበቡ ህጻናት ሸሁን እንደ አንድ ተአምር ይመለከቷቸዋል። ሸሁ አይናቸውን አውኳቸዋል እንጂ በምንም ያልደከሙ ናቸው። ሲስቅ እንዳየነው የሸሁ የታች ጥርሶች ከመበለዛቸው በስተቀር ገና የሚያገለግሉ ናቸው። ከሸሁ ጋር ጭውውት ጀመርን። ትክክል ዘንድሮ 1340 ዓመት ሞላኝ አሉ። ስማቸው ሼህ ሙሳ ኪን ሀጂ መሆኑንና አባታቸው አረብ እናታቸው የጅማ ሰው መሆናቸውን ነገሩን። ሼህ የተባለው ማዕረግ መቼ እንዳገኙት ብንጠይቃቸው ገና በልጅነቴ ስወለድ ነው አሉን። ሸሁ እንደሚሉት የሰፈሩ ሰው አሜን ብሎ እንደተቀበለው የተወለዱት በ617 ዓ.ም ነው። በ1340 ዓመት ዕድሜ ኢትዮጵያን የገዟትን ነገስታት መሳፍንት አውቃለሁ አሉን። ስለ ግራኝ መሐመድ ያውቃሉ አልናቸው። አዎን አውቃለሁ፣ ብዙ ጊዜ እንገናኝ ነበር። ቀይ ግምጃ የመሰለ ሰው ነው። ፈረሱ የሚበላው የወይራ ግንድ ነበር። አንዴ ጃንጀሮ ከሚባል ሀገር መጣና ገረዱን ትቶ ወደ ከፋ ሄደ። ከጥቁር ወንዝ አጠገብ ቆመና የጊዮርጊስን ቤተክርስቲያን አየ። ከዚያም ከፋ ምን ይከፋ አለና ተመለሰ አሉ። አጼ ቴዎድሮስን ያውቋቸዋል አልናቸው። ቴዎድሮስ አንዴ ወደኛ መጣና በከፋና በጅማ መሃል አለፈ አሉ። የተወለዱ ጊዜ ገንዘብ ነበር ስንላቸው በጨው እንገበያይ ነበር። እኔ ግን ስወለድ ጀምሮ ጫት እየበላው ነው ያደግኩት አሉን። በእድሜው ስንት ሚስት አግብተዋል ብንላቸው ሁለት ብቻ አሉ። ሚስቶቾቱም እንደርሶ ባለእድሜ ነበሩ አልናቸው። አይደሉም፣ ሁለት ልጆች ወልደው እንደነበርና ሁለቱም በምኒልክ ጊዜ መሞታቸውን ነገሩን። ሸሁ ላቀረብንላቸው ጥያቄ ሁሉ የሰጡን መልሶች ትክክል አይደሉም። የሰፈሩ ሰው ግን ሸሁ በእርግጥ 1340 ዓመት ዕድሜ ያላቸው ብሎ ያምናል። አዲስ ዘመን ረቡዕ ጥር 20 2012። የአንበጣ መንጋ ጉዳት እንዳያደርስ ሁሉም የህብረተሰብ ክፍል ርብርብ ማድረግ እንደሚገባ የግብርና ሚኒስቴር አስታወቀ። ሚኒስቴሩ ባወጣው መግለጫ በዓለም የግብርና እርሻ ድርጅት የአንበጣ መረጃ ክፍል ትንበያ መሰረት የአንበጣ መንጋ የንፋስን አቅጣጫ ተከትሎ ከሳውዲ አረቢያ ቀይ ባህርን አቋርጦ በየመን በኩል ሰኔ መጨረሻ አፋር ላይ መከሰቱ ይታወቃል። ግብርና ሚኒስቴር ይህንን የአንበጣ መንጋ በመከላከል ረገድ ከባህላዊ የመከላከያ ዘዴ ባሻገር ከእግረኛ እስከ አውሮፕላን በጸረ ተባይ ርጭት የመከላከል ስራ ሲከናወን ቆይቷል። በዚህም በአፋር፣ በአማራና በትግራይና በሌሎች ክልሎች ተከስቶ የነበረው የአንበጣ መንጋ በሰብል ላይ የጎላ ጉዳት ሳያደርስ መከላከል ተችሏል። በአሁኑ ወቅት የአንበጣ መንጋ በደቡብ ምስራቅ፣ ደቡብ ኦሮሚያና የደቡብ ብሔር ብሔረሰቦች ክልል የተከሰተ ሲሆን ተባዩ ጉዳት እንዳያደርስ በአራት አውሮፕላኖች የታገዘ የጸረ ተባይ ርጭትና በህብረተሰቡ ተሳትፎ በባህላዊ መንገድ መከላከል እየተደረገ እንደሚገኝ በመግለጫው ተመላክቷል። የአንበጣ መንጋ በቀን ከ150 እስከ 300 ኪሎ ሜትር የሚጓዝና ሁሉንም ሰብሎች፣ የእጽዋት አይነቶች የሚበላ እጅግ አደገኛ ነፍሳት ስለሆነ ይህን ተባይ በመከላከል ረገድ በሚደረገው ሁለንተናዊ እንቅስቃሴ ለማህበረሰቡ ግንዛቤ ለመፍጠር የሚዲያ አውታሮች ከፍተኛ ሚና አላቸው። በመሆኑም ይህ የአንበጣ መንጋ ሰብሎችና ሌሎች እጽዋት ላይ የከፋ ጉዳት እንዳያደርስ ማህበረሰቡ የሚከተሉትን ምክረ ሀሳቦች እንዲተገብር ግብርና ሚኒስቴር በጥብቅ ያሳስባል። በቁጥቋጦዎች፣ ደኖች፣ ሰብሎች ላይ በየዕለቱ አሰሳ በማካሄድ የተጠናከረ የመረጃ ልውውጥ ማካሄድና አንበጣ መንጋ ጠዋት ፀሐይ ሞቆ እስኪነሳ ዛፍ ላይ እንደሰፈረ በመደፍጠጥና በመጨፍጨፍ ማጥፋት እንደሚገባ ሚኒስቴሩ በመግለጫው ገልጿል። ከዚህም በተጨማሪ ይህንን የአንበጣ መንጋ ለማጥፋት በባህላዊ መከላከልና ከአቅም በላይ ሲሆን ጸረ ተባይ ርጭት ማካሄድና የተረጨውን ቦታ ከእንስሳትና ከሰው ለአንድ ሳምንት ነፃ ማድረግ እንደሚገባ ገልጿል። ጸረ ተባይ ለሚረጩ የፌዴራልና ክልል ባለሙያዎች አንበጣ ያለበትን ቦታ ማሳየትና በጸረ ተባይ ርጭቱ መሳተፍ ብሎም አስፈላጊውን ትብብር ማድረግ ይገባል።
በየደረጃው ያሉ አመራሮች ተባዩን አስቀድሞ በመከላከል ረገድ ከፍተኛ የንቅናቄ ስራ መስራት እንደሚገባቸው ሚኒስተሩ አስታውቋል። በአጠቃላይ ይህንን አንበጣ መንጋ ለመከላከል አርብቶ አደሩ፣ ተማሪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ከላይ እስከታች ሁሉም የህብረተሰብ ክፍል ተዋናይ እንዲሆን ዘንድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በምክር ቤቱ በመገኘት ከአባላት ለሚነሱ ጥያቄዎች ምላሽ ይሰጣሉ ተብሎ ይጠበቃል። የሕዝብ ተወካዮች ምክር ቤት ሰኞ ጥር 25 ቀን 2012 በሚካሄደው አንደኛ ልዩ ስብሰባ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ በመገኘት ከአባላት ለሚነሱ ጥያቄዎች ምላሽ ይሰጣሉ ተብሎ ይጠበቃል። ምክር ቤቱ በላከልን የዜና ጥቆማ መሰረት እንደገለጸው በዕለቱ የ11ኛ መደበኛ ስብሰባ ቃለ ጉባኤ መርምሮ የሚያጸድቅ ይሆናል ሲል አዲስ ዘመን ዘግቧል። ኤምባሲው በኬንያ ስደተኞች ካምፕ ውስጥ የቆዩ ዜጎች ወደ ሀገራቸው ሊመልስ ነው። በናይሮቢ የኢፌዴሪ ኤምባሲ በተለያዩ በኬንያ ስደተኞች ካምፖች ውስጥ ለዓመታት የቆዩ ዜጎች ወደ ሀገራቸው ሊመልስ ነው። ኤምባሲው ከተባበሩት መንግስታት ድርጅት ተመድ የስደተኞች ከፍተኛ ኮሚሽን ጋር በመተባበር በኬንያ ካኩማና ዳዳብ ስደተኛ ካምፖች ከ3 እስከ 40 ዓመታት የቆዩና ወደ ሀገር ለመመለስ ፍላጎታቸውን የገለጹ 2281 ገደማ የሚሆኑ ኢትዮጵያውያን ስደተኞች ለሀገራቸው እንዲበቁ የቅድመ ዝግጅት ስራውን አጠናቆ የጉዞ ሰነዶች ለተመላሾች እየሰጠ ይገኛል። ዜጎችን ከከፋ ችግር እንግልት ለመታደግ በሚከናወነው ስራ ከካኩማ የስደተኛ ካምፕ 85 እንዲሁም ከዳዳብ ስደተኛ ካምፕ ደግሞ 2196 ኢትዮጵያውያን ስደተኞች የጉዞ ሰነድ ተዘጋጅቶላቸዋል። ለሀገር እንዲበቁ ከኮሚሽኑ ጋር በመተባበር እየሰራ ነው። በናይሮቢ የኢትዮጵያ ኤምባሲ ምክትል የሚስዮን መሪ አምባሳደር ሲራጅ ረሺድ የተመራ ቡድን በዛሬው ዕለት ጥር 22 ቀን 2012 ዓ.ም ከኢትዮጵያውያን ስደተኞች ተወካዮች ጋር ተወያይተዋል። በካኩማ ስደተኞች ካምፕ 10,000፣ በዳዳብ ስደተኛ ካምፕ 7000 ገደማ በድምሩ 17,000 ያህል ኢትዮጵያውያን ስደተኞች ተጠልለው ይገኛሉ ሲል የኢትዮጵያ ኤምባሲ በኬንያ የሚገኘው የኢትዮጵያ ኤምባሲ ገልጿል። እንዲህ ስላዳመጣችሁኝ አመሰግናለሁ። በሚቀጥለው እስክንገናኝ ቸር ቆዩ።